ሰላም የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ መረጃዎችን ይዘን ቀርበናል። በዜናዎቻችን ኦነግ ሸኔ ከአሸባሪነት ሰርዙኝ ብሏል። ይህም ብቻ አይደለም፣ ስለ ህወሓትና ኤርትራ አስገራሚ ሀሳብ አንስተዋል፣ እናካፍላችኋለን። በጦርነት ቀጠና ከህዝብ ጎን የቆሙ ሊቃነ ጳጳሳት ምስጋና ቀርቦላቸዋል። ማን ነው ያመሰግናቸው የሚለውን እንነግራችኋለን። ጄኔራል ባጫ ጠንከር ያለ መልእክት አስተላልፈዋል። እሱንም እናካፍላችኋለን። እንዲሁም ፖሊስ ኃይለማርያም ደሳለኝን ፈልጌ ላገኝ አልቻልኩም እያለ ነው። በተገኙበት በፖሊስ ተይዘው ፍርድ ቤት እንዲቀርቡ ተብሏል። በጅጅጋ ከተማ ደግሞ የብሔርና የሃይማኖት ግጭት ለማስነሳት ያሴሩ ሰዎች በቁጥጥር ስር ውለዋል። ሸገር ታይምስ ሚዲያን subscribe በማድረግና ደወሏን በመጫን ትኩስና ወቅታዊ መረጃዎች እንዲደርሶት ያድርጉ። የመከላከያ ሰራዊት የግንባታ ስራዎች አስተባባሪ ጄኔራል ባጫ ደበሌ ሰራዊቱ ውስጣዊ አንድነቱን መጠበቅ እንዳለበት አሳስቧል። ጄኔራል ባጫ ደበሌ በመከላከያ መሐንዲስ ዋና መምሪያ የመቆያ ጊዜያቸውን ለሸፈኑና በግዳጅ አፈጻጸማቸው ከፍተኛ ውጤት ላስመዘገቡ የመከላከያ ሰራዊት አባላት የማዕረግ እድገት በሰጡበት ፕሮግራም ላይ ባደረጉት ንግግር የውስጥና የውጭ ጸረ ሰላም ኃይሎች ሰራዊቱን በዘርና በሃይማኖት ለመከፋፈል በብዙሃን መገናኛ የሚያሰራጩትን አሉባልታ በመስማት የውስጥን አንድነት መሸርሸር እንደማይገባ ነው የተናገሩት። ማንኛውም ሰራዊት በመካከላችን ከተቀላቀለ መደበኛ የኢትዮጵያ ሰራዊት ነው። የእኛ ዓላማ የኢትዮጵያን ሉዓላዊነት ማስከበርና ሰላሟን ማስጠበቅ ነው ብለዋል ጄኔራል ባጫ ደበሌ። ኢትዮ ቴሌኮም በጦርነቱ ምክንያት 3.6 ቢሊዮን ብር ማጣቱን አስታወቀ። ጦርነቱ ባስከተለው ቀውስ በትግራይ፣ በአፋርና በአማራ ክልሎች በርካታ ወረዳዎች የኩባንያው መሰረተ ልማቶች በምን ሁኔታ እንደሚገኙ እንደማያውቅ ኩባንያው ገልጿል። ኩባንያው በጦርነቱ ለተጎዱና እስካሁን መድረስ በተቻለባቸው አካባቢዎች የወደሙ ንብረቶችን ለመጠገንና ስራ ለማስጀመር 328 ሚሊዮን ብር ማውጣቱን ይፋ አድርጓል። በኢትዮጵያ ከተከሰተው ችግር ጋር በተገናኘ ባለፉት 6 ወራት ውስጥ በ3473 የሞባይል ጣቢያዎች ላይ የአገልግሎት መስተጓጎል ተፈጥሮ እንደነበር የገለጸው ኢትዮ ቴሌኮም የደንበኞቹ ብዛት 61 ሚሊዮን ገደማ ደርሰውልኛል ብሏል። የመሰረተ ልማት መውደም፣ የማስፋፊያ ስራዎች ለማከናወንና አገልግሎት ለማስቀጠል አዳጋች መሆን፣ የገመድና የመዳብ መስመሮች ስርቆትና መቆራረጥ እንዲሁም የቴሌኮም ማጭበርበር ዋና ዋና የገጠሙት ችግሮች እንደነበሩም ኩባንያው አስታውቋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በደቡብ ወሎ ሀገረ ስብከት አዘጋጅነት በደሴ ከተማ በተዘጋጀ መድረክ በጦርነት ቀጠና ውስጥ ሕዝቡን በማጽናናት ላገዙ ብፁዓን ሊቃነ ጳጳሳት ምስጋና ተችሯል፣ እውቅናም ተሰጥቷል። በደሴ ቅዱስ ገብርኤል ካቴድራል ቤተ ክርስቲያን የእውቅና መርሃ ግብር የተሰጣቸው ብፁዕ አቡነ በርናባስ፣ ብፁዕ አቡነ ኤርሚያስ፣ ብፁዕ አቡነ ቄርሎስና ብፁዕ አቡነ አትናቴዎስ ናቸው። እነዚህ ብፁዓን አባቶች በህወሓት ወረራ ወቅት ሃይማኖት ሳይለዩ ሕዝባቸውን በማጽናናት እንዲረዳዳና እንዲደጋገፍ አድርገዋል። የሰሜንና ደቡብ ወሎ እንዲሁም የኦሮሞ ብሔረሰብ ዞኖች አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ በተለይ የትምህርትና የጤና ተቋማት በከፍተኛ ደረጃ ሲወድሙ ህዝቡ ትኩረት ሰጥቶ ሊደግፍ እንደሚገባ፣ በተጨማሪም የኢትዮጵያ ህዝብ ቋንቋና ሃይማኖት ሳይለየው ሀገሩን ሊጠብቅ እንደሚገባ አስተምረዋል። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ታስረው እንዲቀርቡ ትዕዛዝ ተሰጠ። ከህዳር 4 2011 ጀምሮ በእስር ላይ የሚገኙት የቀድሞ የሜቴክ ዳይሬክተር ሜጀር ጀኔራል ክንፈ ዳኘውን ጨምሮ አራት ተከሳሾች ከእርሻ መሳሪያ ግዢ ጋር ተያይዞ በአቃቤ ሕግ በቀረበባቸው የሙስና ክስ የመከላከያ ማስረጃ ማሰማት መጀመራቸው ይታወሳል። በዚህም መሰረት በሐምሌ 11 2013 የገንዘብ ሚኒስትሩ አቶ አህመድ ሺዴ ፍርድ ቤት ቀርበው እንደ አውሮፓውያን አቆጣጠር በ2014 ዓ.ም በተደረገ በዝቅተኛ ወለድ ስምምነት ኢትዮጵያ ከፖላንድ መንግስት ባገኘችው 50 ሚሊዮን ዶላር ገንዘብ እዛው ፖላንድ ሀገር ለሚገኙ የእርሻ መሳሪያ መለዋወጫ ኩባንያዎች መከፈሉንና ገንዘቡ ወደ ሀገር ውስጥ አለመምጣቱን በማብራራት የመከላከያ የምስክርነት ቃላቸው ተሰምቶ ነበር። በዚሁ የክስ መዝገብ በመከላከያ ምስክርነት እንዲቀርቡ በተደጋጋሚ መጥሪያ እንዲደርሳቸው ትዕዛዝ ተሰጥቶባቸው የነበሩት ሌላው ሰው የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ናቸው። ለአቶ ኃይለማርያም ደሳለኝ መጥሪያ እንዲያደርስ የታዘዘው የፌዴራል ፖሊስ በቀድሞ ጠቅላይ ሚኒስትር ጽሕፈት ቤት በኩል አፈላልጌ ላገኛቸው አልቻልኩም ሲል መልስ ሰጥቶ ነበር። የተከሳሽ ጠበቆች በበኩላቸው አቶ ኃይለማርያም ደሳለኝ በግላቸው የሮማን ፋውንዴሽን እንደሚሰሩና በመንግስት ፖሊስ እጀባ እየተደረገላቸው እንደሚንቀሳቀሱ ጠቅሰው ይህ በሆነበት ሁኔታ ፖሊስ ላገኛቸው አልቻልኩም በማለት የሰጠው ምላሽ አግባብነት የሌለው ነው ሲሉ በድጋሚ ትዕዛዝ እንዲሰጥላቸው ፍርድ ቤቱን ጠይቀዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አምስተኛ የሙስና ጉዳዮች ወንጀል ችሎት ፖሊስ አቶ ኃይለማርያም ደሳለኝን ካሉበት አፈላልጎ አስሮ እንዲያቀርባቸው ትዕዛዝ ሰጥቷል።
የሶማሌ ክልል ፖሊስ የብሔር ግጭት ለማስነሳት ሴራ የሸረቡ ሁለት ሰዎችን በቁጥጥር ስር እንደዋለ አስታወቀ። ሰዎቹ የሶማሌ ክልል ተወላጅ ወጣቶችን ወደ አውሮፓ እናሻግራቸዋለን በሚል ማታለያ ወደ አማራ ክልል በመውሰድ ሊገድሏቸው ነበር የወጠኑት። ግድያውን በቪዲዮ በመቅረጽ የአማራ ክልል ነዋሪ የፈጸመው በማስመሰል ሶማሌ ክልል ውስጥ የብሔር ግጭት የማስነሳት ዓላማ ይዘው ነበር። ሁለቱ ሰዎች ናይሮቢ ከሚገኘው የህወሓት ደጋፊው የሶማሌ ጥያቄ መማክርት ጋር ግንኙነት እንዳላቸው ተደርሶበታል። ሴራው የሶማሌን ክልል በተረጋጋ ሁኔታ እየመራ ያለውን አስተዳደር ተቀባይነት ማሳጣት መሆኑ በምርመራ ተደርሶበታል። የሶማሌ ጥያቄ መማክርት የተባለው ቡድን የቀድሞ የሲአይኤ ቅጥረኛ ሰላዮችና በማህበራዊ ብዙሃን መገናኛ ጥላቻን በማራገብ የሚታወቁ ሰዎች የተሰባሰቡበት ነው። በፖለቲካው መስክ ነጥረው ለመውጣትም ጽንፈኛ የሃይማኖትና የብሔር ርዕዮተ ዓለም ያራምዳሉ። ዓለም አቀፉ የቀይ መስቀል ኮሚቴ በመቀሌ ከተማ ለሚገኙ ሆስፒታሎች ወሳኝ የተባሉ የሕክምና ቁሳቁስ ማከፋፈል ጀመረ። ድርጅቱ ባለፈው ሳምንት የመጀመሪያዎቹን አምስት በረራዎች ማጠናቀቁን ነው የገለጸው። በእነዚህ በረራዎች ኢንሱሊንን ጨምሮ እጅግ አስቸኳይና አስፈላጊ መድኃኒቶችን ማጓጓዙን አስታውቋል። የተጀመረው ስራ በዚህ ሳምንትም እንደሚቀጥል ተገልጿል። የፌዴራል አደጋና ስጋት አመራር ኮሚሽን ከአማራና አፋር ክልሎች በህወሓት ወረራ የተፈናቀሉ ዜጎችን ወደ ቀያቸው የማስመለሱ ስራ ተጠናክሮ መቀጠሉን እየገለጸ ነው። ኮሚሽነሩ አቶ ምትኩ ካሳ በጦርነቱ ከሁለቱ ክልሎች 1.8 ሚሊዮን ዜጎች እንደተፈናቀሉ ነው የተናገሩት። ከቀያቸው ከተፈናቀሉት 1.4 ሚሊዮን ያክል የአማራ ክልል ነዋሪዎች ውስጥ 1.2 ሚሊዮን የሚሆኑት ወደ ቀድሞ መኖሪያቸው ተመልሰዋልም ብለዋል ኮሚሽነሩ። ሰሞኑን ህወሓት በአፋር ክልል ዞን 1 ውስጥ በሚጠቃለሉ አምስት ወረዳዎች ላይ በከፈተው ጦርነት ተጨማሪ 200 ሺህ ዜጎች መፈናቀላቸውን ነው የጠቆሙት። ህወሓት ዳግም ክልሉን ከመውረሩ በፊት የተፈናቀሉትን ወደ ቀያቸው ለመመለስም እየተሰራ መሆኑን ኮሚሽነር ምትኩ ካሳ ተናግረዋል። ወደ ቀያቸው የተመለሱትን ዜጎች በቋሚነት ለማቋቋም እየተሰራ ነው። የአፋር ክልል ኮሚኒኬሽን ዳይሬክተር አቶ አህመድ ከሎይታ ህወሓት አሁን በሶስተኛ ዙር ወረራ በሰርዶ በኩል ያሰበውን ለማሳካት እየሞከረ መሆኑን ተናግረዋል። አቶ አህመድ እንዳሉት በሁለት ዙር ባካሄደው ወረራ የኢትዮጵያ የወጪና ገቢ ንግድ የሚሳለጥበትን ሚሌን ለመያዝና ለመዝጋት አስቦ ነበር፣ ሳይሳካ ቀረ እንጂ። ህወሓት አሁን 150 ኪሎ ሜትር ድረስ ወደ አፋር ዘልቆ በመግባት በተቆጣጠራቸው ኤረብቲ ወረዳ መጋሌና አብዓላ ከዚህ ቀደም የፈጸመውን አይነት ጭካኔ እየደገመ ነው ሲሉ ገልጸዋል። የአፋር ክልል ለደረሰበት ችግር የሁሉም እገዛና ትብብር እንደሚያስፈልገው አሳውቋል። ኦነግ ሸኔ በዝግጅት ላይ ላለውና ይደረጋል ተብሎ ለሚታሰበው ሀገራዊ የምክክር መድረክና ብሔራዊ ውይይት የብሔር ፖለቲከኞች በተለይ ደግሞ የኦሮሞ ፖለቲከኞች ጥምረት በመፍጠር ጭምር ከፍተኛ ዝግጅት እያደረጉ ነው በተባለበት በዚህ ወቅት ላይ በስፋት በወለጋ የሚንቀሳቀሰው፣ በከፊል በጉጂና የተለያዩ የሸዋ ዞኖች የሚታኮሰው ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ታጣቂ ቡድን ኦነግ ሸኔ መንግስት ለጠራው ሀገራዊ የምክክር መድረክና ብሔራዊ ውይይት ባለ 6 ነጥብ ቅድመ ሁኔታ አስቀምጧል። ኦነግ ሸኔ የምክክር መድረኩንና የብሔራዊ ውይይቱን አስመልክቶ የአብይ ብሔራዊ ውይይት ውጤት የኢትዮጵያን የእርስ በርስ ጦርነት ከማስቆም ይልቅ ያራዝመዋል ሲል ባወጣው መግለጫ ሀገሪቱን እያናወጠ ያለውን የፖለቲካ ችግር በዘላቂነት ለማርገብ የበኩሉን አስተዋጽኦ ሊያበረክት የሚችል ሀገራዊ ውይይት በተሳካ ሁኔታ ለማካሄድ የኦሮሞ ነጻነት ግንባር፣ የኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ መተማመንን የሚገነቡ እርምጃዎችና ሁኔታዎች ናቸው በማለት ለድርድር የሚቀርቡ ስድስት ቅድመ ሁኔታዎች አስቀምጠዋል። እነዚህም በመላ ሀገሪቱ የሚነሱ ግጭቶችን በድርድር ለማቆም በመተማመን ከስምምነት መድረስ፣ የኤርትራን ተጽዕኖ ማስወገድና ኃይሉን ከኢትዮጵያ ማስወጣት፣ በመላ ሀገሪቱ የሚገኙ የፖለቲካ እስረኞችን መፍታት፣ አስፈላጊ በሆነበት ቦታ ሁሉ ያልተከለከሉ ሰብአዊ አቅርቦት መተላለፊያዎችን መክፈት፣ ኦነግ ሸኔና ህወሓትን በአሸባሪነት የፈረጀውን አዋጅ መሻርና ለሁሉም ባለድርሻ አካላት ተቀባይነት ያለው ገለልተኛ ኮሚሽን እንዲቋቋም የሚያደርግ ሁሉን አቀፍ ሂደት የሚሉ ናቸው። ቅድመ ሁኔታዎችን በዝርዝር ያስቀመጠው መግለጫ ተስፋ በመቁረጥ ስሜት ውስጥ ሆኖ በሚያሳዝን ሁኔታ በራስ መተማመንን ከሚገነቡት ከእነዚህ እርምጃዎች አንዳቸውም አልተሟሉም ሲል የመንግስትን እንቅስቃሴ ተችቷል። አገዛዙ በሁሉም የአገሪቱ ክፍሎች ግጭቶች ተባብሰው ሲኦል ሆኖ ሳለ ሰላማዊ ብሔራዊ ውይይት በማዘጋጀት የተጠመደው ለምንድን ነው? ኢትዮጵያ ውስጥ እውን ሰላማዊ ብሔራዊ የውይይት ሂደት አለ ሲልም ይጠይቃል። ኦነግ ሸኔ በመግለጫው የብሔራዊ ውይይቱ የመጨረሻ ዓላማ የእርስ በርስ ጦርነትን ለመደገፍ ኢኮኖሚውን መልሶ ማግኘትና ማቋቋም እንደሆነ ይጠቅሳል። የምዕራቡ ዓለም ገንዘብ አብይ በመላ አገሪቱ በተለይ በኦሮሚያ፣ በትግራይ፣ በቤኒሻንጉል ጉሙዝና በአማራ ክልል አገውና በቅማንት ሕዝብ ላይ እያደረሰ ያለውን ዘር ማጥፋት ለመደገፍ ይውላልን ብሏል። ስለሆነም ሁሉም ነገር ሲደረግና ሲጠናቀቅ አሁን ያለው ሀገራዊ ውይይት ውጤቱ የኢትዮጵያን የእርስ በርስ ጦርነት የሚያራዝም እንጂ የሚቋጭ እንዳልሆነ አስገንዝቧል። በቀጣይም ሁሉም ሀገር አቀፍና ዓለም አቀፍ ባለድርሻ አካላት የኢትዮጵያን የእርስ በርስ ጦርነት ከማስቆም ይልቅ ለማራዘም የሚደረግ ሀገራዊ ውይይት ስለሆነ እንዳይተባበሩ አሳስቧል። ውድ የሸገር ታይምስ ሚዲያ ቤተሰቦች፣ የዛሬ ዕለታዊ ዜናችን ይህን ይመስላል። ሸገር ታይምስ ሚዲያን subscribe፣ like እና share በማድረግ ቤተሰብ እንድትሆኑ እንጋብዛለን።